ውድ የቻናላችን ተከታታዮች፣ ቻናላችንን ስለምትከታተሉ እናመሰግናለን። በመቀጠልም አሁን የደረሰንን ሰበር ዜና እናቀርብላችኋለን። ሐምሌ 1 ቀን ዕጣ የወጣባቸው የ20/80 እና የ40/60 ኮንዶሚኒየም ቤቶች የዳታ ማጭበርበር እንደተፈጸመበት የከተማ አስተዳደሩ አስታወቀ። የአዲስ አበባ ከተማ አስተዳደር ሐምሌ 1 ቀን 2014 በወጣው የ20/80 እና 40/60 የጋራ መኖሪያ ቤቶች ዕጣ የዳታ ማጭበርበር ድርጊት በመከሰቱ ሁኔታውን እያጣራ እንደሚገኝና በድርጊቱ የተጠረጠሩ ግለሰቦች በቁጥጥር ስር እያዋለ መሆኑን አስታወቀ። የከተማ አስተዳደሩ ማምሻውን ባወጣው መግለጫ እንዳስታወቀው ከዕጣ አወጣጥ ስነ ስርዓቱ በኋላ የተለያዩ ጥቆማዎች በመቅረባቸው ኦዲት ስራ ሲጀመር በባንክ የተላከውና ለዕጣ እንዲውል ወደ ኮምፒውተር የተጫነው ዳታ ልዩነት ተገኝቶበታል። በእስካሁኑ የማጣራት ስራም ላልቆጠቡ ሰዎች ዕጣ ማውጣትን ጨምሮ የተለያዩ የተአማኒነት ጉድለቶች ታይተዋል ነው ያለው። በጉዳዩ የተጠረጠሩ ባለሙያዎችና አመራሮች በቁጥጥር ስር ሆነው ምርመራ እየተደረገ መሆኑን ገልጿል። ከዚህ በመነሳትም የቤት ማስተላለፉን ሂደት ግልጽነት ለማስፈን ሲባል እና ውጤቱን የሚያዛባ ተግባር ሲያጋጥም መልሰን ኦዲት እንዲደረግ በገባነው ቃል መሰረት የተፈጠረውን ችግር ከጉዳዩ ገለልተኛ በሆኑ የሚመለከታቸው ተቋማት በማጣራት ስራ በመከናወን ላይ ይገኛል ብሏል። የከተማ አስተዳደሩን መግለጫ ሙሉ ቃል እንደሚከተለው እናቀርባለን። ሐምሌ 1 ቀን 2014 የወጣውን የ20/80 እና 40/60 የጋራ መኖሪያ ቤቶችን ይመለከታል። በከተማችን አዲስ አበባ ከሚስተዋሉ ችግሮች መካከል አንዱ የቤት አቅርቦት እጥረት ሲሆን ይህንን ደረጃ በደረጃ ለማቃለል አስተዳደሩ የተለያዩ አማራጮችን ነድፎ ተግባራዊ በማድረግ ላይ ይገኛል። የዚህ ሂደት አካል የሆነው የነባሩ የጋራ መኖሪያ ቤቶች ያሉበት ውስብስብ ችግር ተለይቶ በመፍታት ተመዝጋቢዎች ተጠቃሚ ለማድረግ የሚያስችሉና የቤት እጥረት ጫና ለመቀነስ የተደረገው ሰፊ ጥረት ተጠቃሽ ነው። በዚህ ሂደት በግንባታ ላይ የነበሩ የ20/80 እና 40/60 የጋራ መኖሪያ ቤቶች መካከል 25,491 ያህሉ በቅርቡ ለባለ ዕድለኞች የዕጣ አወጣጥ ስነ ስርዓት መካሄዱ ይታወቃል። ይህ የቤት ማስተላለፍ ስራ እንደ ከዚህ በፊቱ በቆጣቢዎች መካከል አድሎና ብልሹ አሰራር እንዳይኖር ለማድረግ ግልጽነት በሚያሰፍን አግባብ ለማስተላለፍ ሲባል በቴክኖሎጂ የተደገፈ ስራ ለመስራት ሂደቱን ግልጽና አሳታፊ ለማድረግ የተደረገው ተነሳሽነትና ጥረት እንዲሁም የባለሙያዎችን ሙያዊ ነፃነት አክብረን አስፈላጊውን ሂደት ተከትለን ተአማኒነቱን እንዲያረጋግጡልን አድርገን ነበር። በዚህ ሂደት በአዲስ አበባ ሳይንስና ቴክኖሎጂ ቢሮ አዲስ ሶፍትዌር እንዲበለጽግና ስለ ሶፍትዌሩ ተአማኒነት የኢኖቬሽንና ቴክኖሎጂ ሚኒስቴር እንዲያረጋግጥልን ተደርጓል። በቀጣይ ለሁለት ጊዜ በላይ ታዛቢዎችና ባለሙያዎች ፊት ቀርበን እንዲያረጋግጡልን ተደርጎ ማረጋገጫ ሰጥተዋል። ይህ ሁሉ ሂደት ከዕለት ጉርሱ የቆጠበውንና በከፍተኛ ጉጉት የሚጠባበቀውን ሕዝብ በፍትሐዊነት ተደራሽ ለማድረግና ቀና ሀሳብ እንዲሆን መገንዘብ ይቻላል። ይሁን እንጂ ከዕጣ አወጣጥ ስነ ስርዓት በኋላ የተለያዩ ጥቆማዎች በመቅረባቸው የኦዲት ስራ ስንጀምር በባንክ የተላከውና ለዕጣ እንዲውል ወደ ኮምፒውተር የተጫነው ዳታ ልዩነቶች ተገኝተውበታል። በመሆኑም በእስካሁኑ የማጣራት ስራ ላልቆጠቡ ሰዎች ዕጣ ማውጣትን ጨምሮ የተለያዩ የተአማኒነት ጉድለቶች ታይተዋል። ከዚህም በመነሳት የቤት ማስተላለፍ ሂደቱ ግልጽነትን ለማስፈን ሲባል እና ውጤቱን የሚያዛባ ተግባር ሲያጋጥም መልሰን ኦዲት እንዲደረግ በገባነው ቃል መሰረት የተፈጠረውን ችግር ከጉዳዩ ገለልተኛ በሆኑ የሚመለከታቸው ተቋማት በማጣራት ስራ በመከናወን ላይ የሚገኝ ሲሆን በጉዳዩ የተጠረጠሩ ባለሙያዎችና የአመራር በቁጥጥር ስር ሆነው ምርመራ እየተደረገባቸው ይገኛል። ስለሆነም ሂደቱን በአጭር ጊዜ አጠናቀን ለቤት ተመዝጋቢዎች እና ለመላው የከተማችን ነዋሪ የምናሳውቅ መሆኑን ስንገልጽ ተመዝጋቢዎች እንደተለመደው በከፍተኛ ትዕግስት እንድትጠባበቁ እናሳውቃለን። ለተፈጠረውም ስህተት የከተማ አስተዳደሩ በዚህ አጋጣሚ ይቅርታ ይጠይቃል። የአዲስ አበባ ከተማ አስተዳደር በሚል መግለጫውን አጠናቀዋል። ወደ ሌሎች ዜናዎች ስናልፍ በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ በሚገኙ የገጠር ቀበሌዎች ከትናንት ጀምሮ በመንግስት የጸጥታ ኃይሎችና ታጣቂዎች መካከል ግጭት እንደተቀሰቀሰ የሀገር ውስጥ ዜና ምንጮች ዘግበዋል። በግጭቱ የሰው ሕይወት እንደጠፋና ንብረቶችም እንደወደሙ የአይን ምስክሮች ተናግረዋል። ግጭቱ የተፈጠረው በአጣዬ ከተማ ወጣ ብሎ የሚገኙ ገጠር ቀበሌዎች ነው። ወደ ገጠር ቀበሌዎቹ ገብቶ ከመንግስት የጸጥታ ኃይሎች ጋር ግጭት ውስጥ የገባው ኦነግ ሸኔ ታጣቂዎች እንደሆኑ የአይን ምስክሮች ገልጸዋል። አገር በቀል ሲቪክ ማህበራት በኦሮሚያና በቤኒሻንጉል ጉሙዝ ክልሎች በአማራዎች ላይ የሚፈጸሙ ጭፍጨፋዎችን ለማስቆም ዓለም አቀፍ የሰብአዊ መብት ተሟጋቾች ጣልቃ እንዲገቡ በደብዳቤ መማጸናቸውን ዶቼ ቬሌ ዘግቧል።
መንግስት ጭፍጨፋዎቹን ማስቆም እንዳልቻለ የገለጡት ማህበራቱ ጭፍጨፋዎቹ በገለልተኛ ወገን እንዲጣሩና ለጭፍጨፋ የተጋለጡ ነዋሪዎች ከቀያቸው እንዲወጡ እንዲደረግ ዓለም አቀፍ ተቋማት ግፊት እንዲያደርጉ ጠይቀዋል። ማህበራቱ በደብዳቤ የጻፉትን ለተመድ የጸጥታው ምክር ቤት፣ ለተመድ ሰብአዊ መብቶች ኮሚሽን፣ ለተመድ ሰብአዊ መብቶች ምክር ቤት፣ ለአፍሪካ ህብረት፣ ለአውሮፓ ህብረት፣ ለአምነስቲ ኢንተርናሽናል እና ለሂውማን ራይትስ ዎች ነው። የኢትዮጵያ አየር መንገድ ዛሬ በቦሌ ዓለም አቀፍ አውሮፕላን ማረፊያ ተፈጥሮ የነበረው ጭጋግ የአየር ሁኔታ ከቀትር በኋላ መሻሻል ማሳየቱን በድረገጹ አስታውቋል። ጭጋጋማው የአየር ንብረት መሻሻሉን ተከትሎ ለአጭር ጊዜ ተቋርጦ የቆየው የአውሮፕላኖች ማረፍና መነሳት አገልግሎት እንደገና እንደጀመረ አየር መንገዱ ገልጧል። አየር መንገዱ በአየር ሁኔታ ለውጥ ሳቢያ የበረራዎች መስተጓጎል እንደተፈጠረ ረፋዱ ላይ አስታውቆ ነበር። በኤርትራ የ3 ዓመታት ስልጠና ከወሰዱ የሶማሊያ ጦር ምልመላ ሰልጣኞች ምን ያህሉ በሕይወት እንዳሉ ገና አለመታወቁን የሶማሊያ የዜና ምንጮች ዘግበዋል። ምልምሎቹ መቼ ስልጠናቸውን እንዳጠናቀቁና መቼ ወደ ሀገራቸው እንደሚመለሱም እስካሁን በይፋ አልተገለጠም። ምልምሎቹ 5000 እንደሚደርሱ የሚገመት ሲሆን ቁጥራቸው ያልተገለጠ ምልምሎች ግን በህመምና በስልጠና ላይ ህይወታቸው እንዳለፈ ተነግሮ ነበር። ተመድ ሰልጣኞቹ በትግራይ ጦርነት ተሳትፏል የሚል ሪፖርት ቀደም ሲል ማውጣቱ ይታወሳል። ሰልጣኞቹን የጎበኙት የሶማሊያው ፕሬዚዳንት መሐመድ የ4 ቀናት የኤርትራ ጉብኝታቸውን ነገ ያጠናቅቃሉ። ዲሞክራሲያዊት ኮንጎ ሪፐብሊክ ዛሬ በይፋ ሰባተኛዋ የምስራቅ አፍሪካ ኢኮኖሚ ማህበረሰብ አባል አገር መሆኗን የኢኮኖሚ ማህበረሰቡ በትዊተር ገጹ አስታውቋል። ዲሞክራሲያዊት ኮንጎ የቀጠናው ኢኮኖሚ ማህበረሰብ አባል የሆነችው የህግ አውጪ ምክር ቤቱ ያጸደቀውን የኢኮኖሚ ማህበረሰቡን የስምምነት ሰነድ ለኢኮኖሚ ማህበረሰብ ጽሕፈት ቤት ማስገባቷን ተከትሎ ነው። የኢትዮጵያ ጎረቤቶች ኬንያ እና ደቡብ ሱዳን የኢኮኖሚ ማህበረሰቡ አባል ናቸው። የኢኮኖሚ ማህበረሰቡ የጋራ ገበያ፣ የታሪፍ ነፃ ንግድ ቀጠና፣ የጋራ መገበያያ ገንዘብና የፖለቲካ ፌዴሬሽን ስምምነቶችን ያካተተ ነው። ውድ ተመልካቾቻችን፣ ዜናችንን በዚሁ እናበቃለን። ቻናላችንን ስለምትከታተሉ እናመሰግናለን። ቻናላችንን አዲስ የሆናችሁ ተመልካቾቻችን like፣ share እንዲሁም subscribe እንድታደርጉ እንጋብዛለን። በሰላም እደሩ።